ካሌብ ልዑልን በጥፊ አጠናገረው ማለት ነው። በጥፊ ከዛሬ ጀምሮ ሉሊት አጠገብ ከደረስክ እገልሃለሁ። ከዛን እንዴት የክፉ ቀን ልዑልን ትመታብኛለህ ስትል ሉሊትን በጥፊ ደርግም አደረገችበት። ጉድ እኮ ነው እናንተ። አይ ፍቅር ልዑል እንትና ማን ነው እሱ? ይሄ ካሌብ ግን እያናደደኝ ነው የእውነት። እዛ ጎዳና ላይ ያ ሁሉ ብርድና ዝናብ እንትን ውርጭ ሲፈራረቅባት የት ነበርክ? ማለት እኔ ከጎንሽ አለሁ እኮ አላልካትም፣ ግን የልዑል እህት ናት ወደ ቤታቸው የወሰደቻት። ገና ለገና ልዑል ያፈቅራታል ብለህ እዚህ እንዴ! ኧረ ጉድ! ጭራሽ ይዘፍን ነበር ደግሞ የድሮ ትዝታውን እያንተን እያለ ማለት ነው። ፍኖትም እንግዲህ ለአልማዝ ያንን ፋይል ለመስጠት ስትሄድ መንገድ መንገዱን ብቻዋን እያወራች ናርዶስ መጣችባት። ናርዶስ እገልሻለሁ መጣሽ ፍኖት ብላ እንግዲህ ጉሮሮዋን አንቃ ሉሊት ያለችበትን ጠቁሚ ስትላት አላቅም፣ ከዚህ በኋላ አጠገቤ እንዳትደርሽ ምናምን ስትላት እንግዲህ ጉሮሮዋን አንቃ ስትላት ያው ፍኖት እጇ ላይ የነበረውን ፋይል ነጠቀቻት ማለት ነው። ፋይሉን ስጭኝ እባክሽን፣ የእናቴን ሕይወት ላድንበት እባክሽን፣ ገንዘብ ያስፈልገኛል ለእናቴ ፋይሉ በጣም ያስፈልገኛል፣ ፋይሉን ስጭኝ ምናምን እያለች ስትጮህ ጥላት ሄደች ማለት ነው። ፍኖትም እንግዲህ እያለቀሰች ነበረ። እንግዲህ ወይዘሮ አልማዝ መጣች። አንቺ ነፈዝ፣ አንቺ እንቅልፋ ምን ልትሆኚ ነው ያሳይሻት? በግድ ነው የነጠቀችኝ። ምን ማድረግ አለብኝ? እንደምንም ብለሽ ጮኸሽም ሆነ ሰማይ ቧጠሽም ቢሆን ፋይሉን አምጪ፣ አለበለዛ ሁሉንም ነገር ለሉሊት ነው የምነግራት። አረ አልማዝ በእናትሽ ይብቃሽ፣ የእውነት ይብቃሽ። ምን አይነት ቀሳፊ ሴት ነሽ በእናትሽ! እንዲህ የሰውን ህይወት ማመሰቃቀል ሁልጊዜ የሰውን ደካማ ጎን አይተሽ ሰዎች ነው የምትጠቀሚው። እና ያው ናርዶስ ፋይሉን ይዛ ወደ ቤት ተመልሳ ነበረ። ከዛ ናርዶስ ማናት ልዕልት ምንድን ነው እሱ ስትላት፣ ያው ልዕልት ላይ እንደ ዝም ብላ ትጮህባታለች ናርዶስ ተብዬዋ ማለት ነው። እና ያው ሊያ ውስጥ ምንድን ነው ውስጡ ያለው ብላ ተጠራጥራ ነበረ ልዕልቴ። ግን እሺ ልትላት አልቻለችም። ገብታ መኝታ ቤት አስቀመጠችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ሉሊት ድራማ ትናንትና ተለቋል ማለት ነው። ፍኖት እንግዲህ ለአልማዝ ልትሰጣት እየሄደች ባለበት ሰዓት እንትኑን ፋይሉን የተቀጣጠሩበት ቦታ ላይ ያው ናርዶስ አገኘቻት። ናርዶስ አግኝታት እንግዲህ እየፈለገቻት ነበረ። ሲጣ አድርጌ ነው መገልሽ ደም የጠማቸው የሉሊትን ቤት አሳይኝ ስትላት ከዛሬ ጀምሮ ምንም ስለ ሉሊት ምንም እንድትይኝ አልፈልግም። ባለፈን በስህተት ነው ያሳየውሽ። ኧረ እባክሽ አሁንም መመሸወድልሽ መስሎሽ ነው እንዴ ምናምን ብላ አፍላፊ ተናገረች ማለት ነው። ልዕልት ማናት ፍኖት ናርዶስ እንግዲህ ታውቋታላችሁ። ዱርዬ ዱርዬ ያጫውታታል። ጉሮሯን እንቅ አደረገቻትና አሳይኝ ስትላት አላሳይሽም ምን ታመጫለሽ ብላ እንግዲህ ሲታገሉ ፋይሉን ከእጇ ላይ ንጥቅ አደረገቻትና ይዛ ሄደች ማለት ነው። ይዛ ሄደች። ፍኖት አለቀሰች። እባክሽን የእናቴን ሕይወት ላድንበት ፋይሉ ስጭኝ፣ ብር ያስፈልገኛል፣ እናቴን ማዳን እፈልጋለሁ ምናምን ብትልም ጥላት ሄደች ማለት ነው። አለቀሰች፣ እሪ ያለች። አንዳንዴ ምንም ነገር እንትን ካላችሁ ሰዎች ደካማ ጎናችሁን ነው የሚጠቀምባቸውና አንደኛም በአንድ በኩል አሳዝናኛለች ፍኖት ማለት ነው። ምክንያቱም ለእናቷ ነው፣ እናቷን ለማዳን ያው ሁለቱም ነው ማለት ልዕልት ማለት ሉሊትም ያለችበት ይገባኛል። ሉሊትም ያው ሞት አፋፍ ላይ ነው ያለችው። ምክንያቱም ልትገላት እየፈለገቻት ነው። አጣብቅኝ ውስጥ ገብታለች። ፍኖት አሁን ከጓደኛዋም አልሆነች ወይ ደግሞ ከፋይሉም አልሆነች እና ያው ፋይሉን ነጥቃት ወደ ቤት ሄደች። አልማዝ ደግሞ እንዴት ትሰጫታለሽ ይህንን ፋይል ሰማይን ቧጠሽ ይሆን መሬት እንደምንም ብለሽ ካላመጣሽ ሁሉንም ነገር ለሉሊት እነግራታለሁ ምናምን ብላ እንግዲህ አስፈራራቻት። አላቅም ብላ ወደ ቤት ተመለሰች። አልማዝም ፍኖቴም እያለቀሰች ነበረ። እያለቀሰች ወደ ቤቷ ተመለሰች። ከዛን ካሌብ አገኛት። ካሌብ በስሜት ነው የመጣው፣ ጥፊ ቀምሶ ማለት ነው። እንግዲህ ፍኖትም ስለ ሉሊት ሲያው ከዚህ በኋላ ምንም ነገር እንዳትለኝ ስለ ሉሊት አላቅም፣ አጠገቤ እንዳትደርስ፣ ምን ነው አሁንም ለአንተ ስሜት ያለኝ መስሎ ነው እንደ ምናምን ብላ ካሌብን አስቀይማው ሄደች። እንዲህ ዛሬ ሴቶቹ ምን ነካቸው አለ ካሌብ። እና እንግዲህ ካሌብ እንደው እየተምዘገዘገ መጣና ልዑልን በቦክስ ግጥም አደረገበት ማለት ነው። እንዴት ልዑልን ትመታዋለህ? የክፉ ቀኔን ብላ እሷም ደግሞ በጥፊ ሞላችበት ማለት ነው። ሉሊት ደግ አደረገች ማለት ነው።
አታፍርም እንደ አንተ ካሌብ ተብዬው? አጀብ እኮ ነው እናንተዬ። ሰዎች የሆነ ጥሩ ቦታ ላይ ሲደርሱ የሆነ የሚያማቸው ነገር አለ እና እሷም ጥሩ ተስማምቷት እየኖረች ነው። ተዋት ማለት ነው። ያለችበት እራሱ ይበቃታል። አዘጋጅቼልሻለሁ ቤት አላለ እና በፊት ለምን ዝም አልክ? ጉድ እኮ ነው። ቀናተኛ ወንድ አይጣል ነው የምር። እንግዲህ አልማዝ ወደ ቤት ተመልሳ እቺ ማናት ናርዶስ ፋይሉን ይዛ ምን ሆነሽ ነው ናርዶስ፣ ምን ሆነሽ ነው ስትላት ልዕልት ያችን ፍኖትን አግኝቼ የሉሊትን ቤት አሳይኝ ስላት እምቢ ብላኝ ምናምን ነገር አናደዳኝ፣ ይህንን ወረቀት ተቀበልኳት ስትል ልዕልት ተጠራጥራ ምንድን ነው እሱ ስትላት እኔ ምን አውቃለሁ እስቲ ልየው ውስጡ ያለውን ነገር ትላት፣ ረፊ አርፈሽ ተቀመጪ ዋ ብላ ይህንን ፋይል አንድ ሰው ካነሳ ከእናንተ ራስ አልወርድም ብላ ሄዳ መኝታ ቤት አስቀመጠች ማለት ነው። ልዕልት እንግዲህ ተከትላ ሄዳ ፋይሉን አየችው ማለት ነው። ፋይሉን ስታየው የሉሊት ነው። ናርዶስ ማናት አሴት ለሉሊት ያወረሰችው ፋይል ነው። ልዕልቴ እንግዲህ ለእህቷ ደውላ እፈልግሻለሁ ብላ ለእህቷ ያንን ፋይል ለመስጠት ወንበር ላይ እንትን ላይ ሶፋ ላይ አስቀምጣ እቺ መጣችባት ማለት ነው። እቺ እናትየዋ። ከዛ በኋላ ያው ምንድን ነው ከኔ የምትደብቂኝ ነገር አለ እንዴ ሉሊት ልዕልት ስትላት፣ ኧረ ምንም አልደብቅሽም እማዬ፣ እና የት ልትሄጂ ነው ስትላት፣ ሰው ላገኝ ልሄድ ነው ምናምን አለቻት። ያው እንግዲህ ከዚህ በኋላ ሁሉም ነገር እውነት ይሆንና እውነቱ ይወጣና እኔና ሉሊት በሰላም እንኖራለን አለቻት ለእናቷ ማለት ነው። እንግዲህ ያንን ፋይል ለሉሊት ይዛ ስትሄድ ናርዶስ ተብዬዋ ደግሞ ወደ ቤት ተመልሳ ያንን ፋይል ስትፈልግ የለም፣ ብትዘል ብትፈርጥ የለም። ልዕልቴ አንስታው ለእህቷ ወስዳለች። ከዛ አልማዝ ጋር መታ ጮኸችባት ማለት ነው። ይህ ፋይል እዚህ ያስቀምጫለሁ ቅድም ከፍኖት ላይ ነጠቁትን ምናምን አለቻት። ለምንድን ነው ታዲያ የፈለግሽው ስትላት ልመልስላት ለፍኖት ስትላት ደስ አላት ማለት ነው። አልማዝ የምትፈልገው ስን አይደለ። ከዛ በኋላ ትዝ ሲላት የልጇ እጅ ላይ ተዋለች ፋይሉን ማለት ነው። ከዛ ቆይ እስቲ ብላ ናርዶስን ቤት ጥላ ልጇ ልትፈልግ ሄደች። አሁን ይሄ ነገር እንዴት ይመስላችኋል? ልዕልቴ እናቷን አይታታለች በርቀት። ወይኔ አሁን እንዴት ነው የማደርገው ምናምን እያለች ነበር። ወደ ኋላም ለመሸሽ እየሞከረች ነበረ። አላቅም ምን እንደሚፈጠር አላቅም። በእውነት ለሉሊት ካልሰጠቻት ያንን ወረቀት ካላስ ሉሊት አሁንም መና መቅረቷ ነው ማለት ነው። በወንጀለኝነቷ ተጠርጥራ እንደዛው መቆየቷ ነው እቺ ልጅ ማለት ነው። ግን ደግሞ ልዕልት ትናገራለች፣ ከመናገር ወደ ኋላ አትልም። ምናልባት እናትየዋም እንኳን ፋይሉን ብትነጥቃት እውነታውን ትናገራለች ብዬ አስባለሁ፣ ልዕልት ማለት ነው። እና ወይ እገልሻለሁ ብላ ታስፈራራትም ይሆናል። ምክንያቱም እቺ ሴትየዋ ለማንም አትመለስም፣ ለአንቺም አልመለስልሽም ብላታለች፣ የገዛ ልጇን ማለት ነው። እና አልማዝ ግን ጭካኔሽ በዚህ ልክ የእውነት በጣም ነው የሚያስጠላው። በጣም እንደው ከምነግርሽ በላይ ማለት ነው። በእውነት የምትሰሪያቸው ሁሉ ጌታ ሆይ፣ እኔ ያው ከካሜራ ጀርባ የዋህ ሆኜ ይሆናል አይታወቅም። የተሰጠሽን character ነው የሰራሽ ያለሽው። በእርግጥ ደግሞ ይህን ያክል የእንጀራ ልጅን ማሰቃየት ይከብዳል። በእውነት በጣም ነው የሚከብደውና ሉሊት እንግዲህ ፈጣሪ የሆነሽ እንትናም ማነው እሱ ልዑሌም ደስተኛ ነው። ምክንያቱም እነሱ ቤት እንትና ስላለች ሉሊት ስላለች ማለት ነው። በፍቅሯ ጠብ ብሏል እኮ ካሌብ እኮ ያሳበደው ይሄ ነው አሁን። ምክንያቱም ለእሱ ይነጥቀኛል ብሎ እንደ ተምዘግዘገው መጣና በቦክስ ግጥም አላደረገበትም። እንዴት ትመታዋለህ ብላ እሷን በጥፊ ሞላችበት። ሉሊት ካሌብ እኮ ነኝ አለ። ሆና ምን አገባኝ አለችው። ደግ አደረገች። እንቅልፋ